የተወሰነ የሚገርማችሁ ፋኖ ዛሬም የሚያደርጋቸው እርምጃዎች የሚገርም ነው። ከጎንደር የበጋሻው ክፍለ ጦር እንጀምር መጀመሪያ።
አመሰግናለሁ። ስሜ ዮሐንስ ንጉሱ እባላለሁ። የጎንደር የበጋሻው ክፍለ ጦር ዘመቻ አዛዥና የህዝብ ግንኙነት ኃላፊ ነኝ። እንዲሁም የጎንደር ብርጌድ አዛዥ ነኝ። በአሁኑ ሰዓት ሌሊት ዛሬ አዳር ኦፕሬሽን፣ የተለያዩ ኦፕሬሽኖች ሲሰሩ አድረዋል። በዚህም የላይ አርማጭሆ ወረዳ ፖሊስ አባላትን በቁጥጥር ስር አውለናል። እነዚህ በቁጥጥር ስር የዋሉ ፖሊስ አባላት ሙሉ የታጠቁ ነበሩ። ለመዋጋት ሞክረው ስለነበረ አንዱ ቆስሏል። ሆኖም ግን እነዚህ ወንድሞች በወቅቱ ተጸጽተው መልእክት አስተላልፈው እኛም አስተምረናቸው እነሱም መልእክቱ ትምህርቱን ተስማምተውበት የቅማንት ተወላጆች ናቸው በትውልድ። ስለዚህ እነዚህ ፖሊስ አባላት ቅማንት አማራ እየተባለ ፋኖን በተመለከተ ሰው ይገላል፣ ይዘርፋል፣ ምንም አያናግርም፣ ሀሳብ በላይነት አያምንም፣ ዝም ብሎ ይገድላል ብለን ስላሰብን ነው ለመሮጥ የሞከርነው ነው ያሉት። ሆኖም ግን ከያዝናቸው በኋላ ቁስለኛ ሳክመን፣ የደከመውን እግሩን አጥበን፣ ምግብ አስመግበን፣ አሳርፈን፣ አረጋግተን፣ አስተምረን በአሁኑ ሰዓት ወደ ቤተሰቦቻቸው እንዲቀላቀሉ እያደረግን እንገኛለን። ይህን ስራ የሰራው የጎንደር ብርጌድ እና የመብረቅ ብርጌድ ሁለት ሻለቃ አባላት፣ ሁለት ሻለቆች ናቸው። በመጣመር ነው ኦፕሬሽን የሰሩት። ከዛ ውጪ ዛሬ ማዳሩን ከአምባ ጊዮርጊስ ወረዳ የሚሊሻ እና ሰላም አስከባሪ አባላት በቁጥር 11 የሆኑ እንዲሁ የቴዎድሮስ ብርጌድን፣ የጎንደር በጋሻው የቴዎድሮስ ብርጌድን ተቀላቅለዋል። ከዛ ውጪ የማክሰኝት ወረዳ ቀሪ ከሰሞኑን ሲፈርስ ከነበረው ኃይል ቀሪ የነበሩ ዛሬ ሌሊቱን ተጉዘው ሰራዊታችን ተቀላቅለዋል። በአብነት የሚመራው የናደው ሻለቃን የጎንደር በጋሻው የቴዎድሮስ ብርጌድ አባል ሻለቃ ነው። በዚህ ሻለቃ እጃቸውን የሰጡ ደግሞ ወደ አምስት የሚጠጉ የሚሊሻ አባላት አሉ። በጥቅሉ ከፍተኛ የሆነ የብልጽግና መዋቅር ፍርስራሽ እየተቀበልንና እያደራጀን እንዲሁም ወደ ፍላጎታቸው፣ ወደ ግል ኑሯቸው የሚፈልጉትን ወደ ግል ኑሯቸው የሚገቡበትን፣ መታገል የሚፈልጉትን ታግለው የበደሉትን ህዝባቸውን እንዲክሱ እድል የሚሰጡበትን አውድ እየተከተልን እንገኛለን። ከዚህ በተጨማሪ በአንዳንድ ቦታዎች ህብረተሰቡ በጣም ከፍተኛ ድጋፍ እየሰጠን የሚገኘው በምርኮኛ አያያዛችን፣ ከእንደገና በሰላም ተቀብለን ተንከባክበን የሚታገለው እንዲታገል፣ የማይታገለውን ቤተሰቡን እንዲያስተዳድር በግል መተዳደሪያ ህይወቱ እንዲቀጥል እያደረግን ባለነው ጥረት በጣም ከፍተኛ ድጋፍ እያገኘን ነው። አሁንም በጣም በርካታ የመከላከያ ሰራዊት፣ ብልጽግና መከላከያ ብለን የምንጠራው ሰራዊት አባላትና የሚሊሻ እንዲሁም የአድማ ብተና ፖሊስ አባላቶች በስርዓቱ በመማረር ተስፋ በመቁረጥ ላለፉት 10 ወር 11 ወራት የሚገመት ጊዜ የተደረገውን የመጨረሻ አቅሙን አሟጦ ተጠቅሞ አልችል ብሎ እየፈረሰ የሚገኘውን የብልጽግና መንግስትን ሽንፈት በመረዳት ከዚህ በኋላ ወገኖቻችን ጋር መሽቷል፣ ቀኑ ደርሷል፣ ቀኑ መሽቷል ብሎ በማመን ፋኖን ብንቀላቀል ይሻላል ብለው እየመጡ ነው። የሚሰጡን አስተያየትም እየተሸነፈ ያለ አካል፣ እየተሸነፈ ያለ ቡድን እንደመሆኑ ከዚህ ጋር መቀጠሉ አስፈላጊ ነው ብለን አናምንም ነው የሚሉት። ከዛ ውጭ ግን የሚደርስባቸው ግፍና መከራን በመስጋት እንጂ የቆዩት ከልባቸው የፋኖን ትግል እንደሚደግፉት ነው ማረጋገጥ የተቻለው። እና በጥቅሉ ሁሉም ብርጌዶች በጎንደር በጋሻው ክፍለ ጦር ሁሉም ብርጌዶች በከፍተኛ ድልና እንቅስቃሴ ላይ ይገኛሉ። ሻለቆች በሙሉ የተሰጣቸውን ቀጠናና አቅጣጫ ይዘው እየሰሩ ይገኛሉ። እና በምንንቀሳቀስባቸው ቀጠናዎች በአብዛኛው የብልጽግና ሰራዊት ሸሽቶ ወጥቶ ቀጠናዎችን እያደራጀን ሲቪል አስተዳደሩ እንዲቋቋም እያደረግን እንገኛለን። ህብረተሰቡ ከዚህ ትብብሩን እያደረገልን ይገኛል እና ማንኛውም ሰው አሁን በተቀመጠው አቅጣጫ የማንኛውም የመንግስት መዋቅር አሁን በተቀመጠው አቅጣጫ እና ባቀረብነው ጥሪ መሰረት የሚያደርገውን ትብብር እንዲቀጥል የጎንደር የበጋሻው ክፍለ ጦር የሚያሳስበው። ከዚያ ይሄን ብዬ ጨርሳለሁ። አመሰግናለሁ።
ፋኖ ዮሐንስ ንጉሴን ነው የሰማችሁት። የጎንደር የበጋሻው ክፍለ ጦር የህዝብ ግንኙነት ኃላፊ ነው። ይሄ ብቻ አይደለም። ወደ ጎጃም ደግሞ እንሂድ። በጎጃም ደግሞ ገረመው እንዳወቅ ብርጌድ ቆሪት ፋኖ በጣም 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 የሚገርም ነው። ፋኖ በለጠ አብርሃም ደግሞ የፖለቲካ ክፍል ዘርፍ ኃላፊ ነው። ከሱ ደግሞ እንስማ።
አመሰግናለሁ። በለጠ አብርሃም እባላለሁ ከገረመው እንዳወቅ ብርጌድ ቋሪት የፖለቲካ ዘርፍ ክፍል ላይ። እንግዲህ ጦርነቱ ከተጀመረ ብዙ ጊዜ አመት ሆኖታል። በዚህ ጦርነት በርካታ ትዕይንቶችን እያየን ነው። በርካታ ጀብዶች እየተፈጸሙ ነው። የገረመው ወንዳወቅ ልጆች በጣም የሚገርም ስራ እየሰሩ ነው። በጣም የሚገርም፣ በተለይም ደግሞ የመከላከያ እቅድ፣ የመንግስትን እቅድ እያከሸፉ በተቃራኒ እያሰለፉ መና እያስቀሩት ነው ማለት ነው። በተለይ በትላንትናው ዕለት የገረመው ወንዳወቅ ልጆች የክረምቱን እቅድ ለማቀድ ስብሰባ በሄዱበት ወደ አንድ አቅጣጫ የፋኖን መሰባሰብ አይቶ መከላከያ ሰራዊት ወደ አንዲት ደዋሮ ጎንት ደዋሮ ወደምትባል ቀበሌ አቅንቶ ነበረ። በዚህ ዕለት እንግዲህ አርሶ አደሩ በጥሩምባ ወጥቶ ከፋኖች ጋራ በመቀላቀል በጣም ውስን በሆኑ ልጆች ማለት ነው፣ በጣም ውስን በሆኑ የፋኖ አባላትና በተለይም የጎንት ደዋሮ አርሶ አደር ከቦ በመያዝ በጣም በሚገርም ሁኔታ የማይሰቀጣቸው ፍርሃታቸው ምንም ያህል ልክ እንደሌለ ሚካኤል ቤተክርስቲያን ገብተው አድረዋል ማለት ነው። እዛ በገቡበት ወቅትም ሶስት አድማ ብተናዎች ለፋኖ እጃቸውን ሙሉ ትጥቃቸውን ይዘው በሌሊት ተቀላቅለውናል ማለት ነው። አንድ አመራር እንግዲህ ኃላፊነቱን መታወቂያውን ይዘው ሂደዋል። አንድ አመራር የሆነ ማለት ሲያዋጋ የነበረ ሰው ተመቷል በስናይፐር። ከዛ ውጭ ይህ መከላከያ መሄጃ ሲያጣ የመጣበትን መንገድ ትቶ በሽቴ አቦ ቤተክርስቲያን ገብቶ አሁንም አቅጣጫውን ቀይሮ ወደ ብራዳማ ከመጣ በኋላ ብራዳማ ከበባ ሲደረግበት በሚገርም ሁኔታ በጣም ብዙ ዝናብ ሲዘንብ ሌሊት ሂዷል። ግን እዚህ ላይ በነበረው ከበባ ከ3 በላይ መከላከያዎች በጀግኖች ልጆቻችን ቀርተዋል ማለት ነው። የመከላከያ ዓላማው የመጣበት ሳይታወቅ በሚገርም ሁኔታ 3 ቀን በላይ ብሎ 3 ቀን በላይ መንገድ በዝናብ እያደረ በጃርት ጉድጓድ ውስጥ ሲገባ ሰንቶ ወደ ካምፕ ተቀላቅሏል ማለት ነው። በዚህ ሳያበቃ ጀግኖቹ የገረመው ወንዳወቅ ልጆች በዛሬው ዕለት ባለፈው ጅጋ ላይ የተረሸኑትን የሲቪሊያን ለማጽናናት በሚመስል ደረጃ እንግዲህ አብይ ከእቅዶች ውስጥ ጀግኖቹን ይጀምና ልቅሶ ማስለቀስ፣ ልቅሶ ማልቀስ ዋና ስራው ነው ማለት ነው። ይህንን ደግሞ በነ ኢንጂነር ስመኘው በቀለ፣ በነ አምባቸው፣ በነ አጠቃላይ እዚህ አማራ ክልል ላይ በሞቱት ትልልቅ ወንድሞቻችን በናሳምነው አይተናል ማለት ነው። አሁንም ያደረገው ምንድነው? ጅጋ ላይ ከ25 በላይ ሲቪሊያንን ገሎ በተለይ መታወቂያቸውን እያየ አሰልፎ ከገደለ በኋላ የእነዚህ ልብስ ማጽናናት በሚመስል ደረጃ ዛሬ ስብሰባ ሲሰበስብ ጀግኖቹ የገረመው ወንዳወቅ ልጆች በሞርተር በትነውታል ማለት ነው። የሚገርመው ሩጫው የመከላከያ ሰራዊት ስልጠና ሩጫ ብቻ እንጂ መቅደም እንደማይችል ያሳየበትን ትዕይንት ዛሬ አሳይቷል ማለት ነው። በሚገርም ሁኔታ ወዴት እንደሚወጡ እንኳን ሳያውቁት ጅጋ ከተማን ቀጥታ ለቀው ወጥተዋል ማለት ነው። እና ዛሬም ከ3 ቀንና ከ4 ቀን በላይ እስከ ዛሬ ድረስ ቋሪት ላይ ትልቅ የሆነ ፍጥጫ አለ ማለት ነው። ጀግኖቹ ከበዋል። ይህ መከላከያ ሰራዊት ንብረቱን ካላስረከበ በስተቀር ወዴት ንቅንቅ እንደማይል ከፍተኛ የሆነ አደረጃጀት የህዝብ አደረጃጀትን የፋኖ አደረጃጀት አለን እና በዚህ መንገድ ነው ያለነው ማለት ነው። ቀጣይም የአማራ ህዝብ ድሉ ቅርብ ነው።
ተደራጅተን ተናበን መስራት አለብን የሚል መልእክት ነው ያለኝ። አመሰግናለሁ።